ዲቪ 2026 ማመልከት ተጀምሯል። እንግዲህ ምዝገባው ከተጀመረ ሶስተኛ ቀኑን አስቆጥሯል። መስከረም 22 በኢትዮጵያ አሊያም በፈረንጆቹ October 2 ጀምሮ ዲቪ 26 ምዝገባ ተጀምሯል። ምዝገባው የሚቆየው በኢትዮጵያ እስከ ጥቅምት 26 አሊያም በፈረንጆቹ እስከ November 5 ድረስ ነው። ስለዚህ ከዛሬ ጀምሮ ለአንድ ወር ጊዜ ቆይታ ይኖረዋል ማለት ነው። ቀድሞ ማመልከት የተሻለ እንደሆነ ይመከራል። በተቻለ መጠን በዚህ በአጭር ጊዜ ውስጥ አመልክታችሁ ያመለከታችሁበትን document ብትይዙ ይመከራል። በዲቪ 2026 ከዚህ በፊት ከነበሩት የዲቪ ፕሮግራሞች የተለዩ የተወሰኑ ነገሮችን አንስተዋል። ከዛ በተጨማሪ ደግሞ ዲቪ 2026ን ስታመለክቱ 10 ወሳኝ ትኩረት ነጥቦች አሉ። እነዚህ የትኩረት ነጥቦች ምንድን ናቸው? እነሱን በዝርዝር እናያቸዋለን። በጣም ጠቃሚ የሆኑ ነጥቦች ናቸው። ከዛ ባለፈ ዲቪ 2026 እንደ requirement የተቀመጠ የተለየ ነገር ምንድን ነው የሚለውንም በዚሁ ቪዲዮ እናነሳለን። በዲቪ 2026 እንዳለፉት ዓመታት በዓለም ዙሪያ ከ50 ሺህ በላይ አመልካቾች ባለዕድል ይሆናሉ ተብሎ ይጠበቃል። እንግዲህ ከዚህ በፊት እንደነበረው የተወሰኑ ሀገራት የተሻለ ኮታ ይሰጣቸዋል። ከዛ ባለፈ ደግሞ እንደ ቅድመ ሁኔታ ላይም ደግሞ እንደ ማሳሰቢያ የተቀመጡ 10 ትኩረት እንድታደርጉባቸው የሚመከሩ ነጥቦች የትኞቹ ናቸው? ከመጀመሪያው እንጀምር። በቀዳሚነት የተቀመጠው የትኩረት ነጥብ ከዚህ በፊት በነበሩ የዲቪ ፕሮግራሞች በሺዎች የሚቆጠሩ ሰዎች ማመልከቻቸው ውድቅ ይደረግባቸዋል። የሞሉት ዲቪ አሊያም ደግሞ ማመልከቻቸው ውድቅ የሚደረግበት ዋነኛ ምክንያት መመሪያዎችን ባለመከተል ነው። የ diversity visa program instruction ባለመከተል የሚፈጠር ችግር ነው። በእነዚህ ምክንያት በሺዎች የሚቆጠሩ ሰዎች ማመልከቻ ውድቅ ይደረጋል። ስለዚህ በመጀመሪያ ደረጃ ትኩረት እንድትሰጡት የሚመከረው ከመሙላታችሁ በፊት instruction ኑን ማንበብ አሊያም ደግሞ መረዳት የግድ ይላችኋል። ስለዚህ ይሄ በቀዳሚነት የተቀመጠው ነጥብ ነው። ሁለተኛው ነጥብ የዲቪ ፕሮግራም ማመልከቻ የምትሞሉበት website በትክክል ማወቅ ይጠበቅባችኋል። ለዚህ ፕሮግራም የተዘጋጀ የራሱ website አለ። dvprogram.state.gov በሚባለው website ብቻ ማመልከቻችሁ ተቀባይነት እንደሚኖረው ነው የተገለጸው። የዚህን ትክክለኛውን ዲቪ የምትሞሉበትን website link description box ላይ እና የ comment ኡ መጀመሪያ ላይ አስቀምጥላችኋለሁ። ከዚህ site ውጭ የምትሞሏቸው የተለያዩ scammer ኦች ያዘጋጇቸው website ኦች ይኖራሉ። እነዚህ website ኦች በሙሉ fake ናቸው። So ትክክለኛው ልትሞሉበት የሚገባው website dvprogram.state.gov የተሰኘው website ላይ ብቻ እንደሆነ፣ ከዚህ ውጭ ካላችሁ የተሳሳተ ቦታ ነው ያላችሁት፣ ልክ አይደላችሁ ማለት ነው። በሶስተኛ ደረጃ በዲቪ 2026 እንድትጠነቀቁ ከዚህ በፊት በጣም ብዙ ሰዎች የተጭበረበሩበት አንድ ማሳሰቢያ አስቀምጧል። እንደ ሶስተኛ የተቀመጠው ምንድን ነው? እናንተ እድለኛ እንድትሆኑ፣ በዚህ ዲቪ ፕሮግራም እንድትመረጡ ይህን ያህል ገንዘብ ከፍላችሁ የእናንተ ማመልከቻ ከሌሎች ሰዎች ተመርጦ ዲቪ ሎተሪ አሸናፊ እንድትሆኑ እናደርጋችኋለን የሚሉ የተለያዩ website ኦችን በ social media ም contact ሊያደርጓችሁ የሚሞክሩ፣ በኢሜይል እና በስልካችሁም ሊያገኟችሁ ወይም ደግሞ ሊያናግሯችሁ የሚሞክሩ አጭበርባሪዎች ይኖራሉ። ከነዚህ አጭበርባሪዎች ተጠበቁ ብሏል። ምክንያቱም በዲቪ ሎተሪ እጣና እጣ ብቻ የሚዳኛችሁ ስለሆነ እንዲህ የሚባል የተለየ አንዱን ተመራጭ አንዱን አሸናፊ የሚያደርግ ምንም አይነት ነገር የለም። እጣና እጣ ነው። አንድ ሰው ሎተሪ ቆርጦ ሎተሪ ሊያሸንፍ የሚችልባቸው መንገዶች ለዚህም ዲቪ ሎተሪ ፕሮግራም የሚሰሩ ናቸው። ከእንዲህ አይነት መጭበርበሮች እንድትጠበቁ አሳስበዋል። በሶስተኛነት የተቀመጠ ይሄ ነው። በአራተኛ ደረጃ የምናገኘው እንደ ማሳሰቢያ አሊያም ደግሞ ዲቪ ስትሞሉ መጠንቀቅ እንዳለባችሁ ጉዳይ የተቀመጠው ዲቪ ሎተሪውን ስትሞሉት ብትችሉ ብትችሉ ግድ ካልሆነባችሁ ራሳችሁ ብትሞሉ ይመረጣል። ራሳችሁ መሙላት ካልቻላችሁና ከተቸገራችሁ ወይም ደግሞ confidence ካጣችሁ በተለያየ ኢንተርኔት ቤት አሊያም ደግሞ ግለሰቦች የሚሞሉላችሁ ከሆነ ራሳችሁ ከነዛ ግለሰቦች አጠገብ ሆናችሁ የተሳሳቱት ነገር ካለ ማረም፣ ፎርሙን ሞልተውላችሁ submit ከማድረጋቸው በፊት review ማድረግ ይኖርባችኋል። ስለዚህ ይሄም እንደ አንዱ ቅድመ ሁኔታ የተቀመጠ ነው። ስለዚህ የዘረራሳችሁ ሙሉ፣ ካልሞላችሁ ደግሞ ማመልከቻውን ከሚሞሉላችሁ ሰዎች አጠገብ ሆናችሁ ይህንን ነገር መከታተል ይኖርባችኋል። ይሄ የሞላችሁት ፎርም ላይ ስህተት እንዳይኖር ይረዳችኋል። እንግዲህ ይሄም እንደ አራተኛ ነጥብ የተቀመጠው ነው። እጣ ውስጥ ከሚሳተፉት እድለኞች አሊያም ደግሞ እጩዎች ውስጥ እንዳይሆኑ ከሚያደርጋቸው ነገሮች አንደኛው ፎቶ ነው። ፎቶአችሁ ስታንዳርዱን የጠበቀ እዛ ላይ ያስቀመጡት የዲቪ format አለ። ስታንዳርዱ ምን እንደሚመስል እዚህ ላይ በተቀመጠው የዲቪ የፎቶ ስታንዳርድ መሰረት ነው ፎቶ መደረግ ያለበት። ወይም ደግሞ ፎቶ upload ስታደርጉ በጣም ጥንቃቄ ይፈልጋል። በጣም clear መሆን አለበት። Background ኡ የሚፈለገው requirement ያሟላ መሆን አለበት። Size ኡም እንደዚሁ በዛ መጠን ነው መሆን የሚጠበቅበት። ከዛ ውጪ 6 ወርና ከዛ በላይ የሆነ ፎቶ በጭራሽ እንዳትጠቀሙ መክረዋል። የሚፈለጉትን ቅድመ ሁኔታ ያላሟላ ጉርድ ፎቶ ከውድድሩ እንድትሰናበቱ ምክንያት ይሆናል። በፎቶ ምክንያትም በሺዎች የሚቆጠሩ አመልካቾች ውስጥ እንዳይገቡ ያደረገ ጉዳይ ነው። ስለዚህ ለፎቶአችሁም ትኩረት መስጠት ይኖርባችኋል። በስድስተኛ ደረጃ እንደ ትኩረት ነጥብ የተቀመጠው አንድ ሰው የ2026 ዲቪ ፕሮግራም ላይ ሲሳተፍ ማመልከት የሚችለው አንድ ጊዜ ብቻ እንደሆነ ነው ማሳሰቢያ ያስቀመጡት። ስለዚህ ሁለትና ሶስቴ የምታመለክቱ ከሆነ ዲቪ ሎተሪ ሊወጣላቸው ከሚችሉት ባለእድለኞች አሊያም ደግሞ እጩዎች መካከል አትሆኑም። ስለዚህ ከአንድ ጊዜ በላይ ለመሙላት እንዳትሞክሩ። ይሄ እንደ ስድስተኛው የትኩረት ነጥብ የተቀመጠ ጉዳይ ነው። ወደ ሰባተኛው ነጥብ ስናልፍ ሰባተኛው ነጥብ ሆኖ የተቀመጠው ዲቪ 26ን ስታመለክቱ ባለትዳር ከሆናችሁ የትዳር አጋራችሁን መሙላት ይኖርባችኋል። ልጆች ወልዳችሁ ከሆነ ደግሞ 21 ዓመት ያልሞላቸው ልጆቻችሁን እና ትዳር ያልያዙ ያላገቡ ልጆቻችሁን መሙላት ይኖርባችኋል። ልጆቹ የመሄድ ፕሮግራም ባይኖራቸው እንኳን ማመልከቻ ቅጽ ላይ መሞላት ይኖርባችኋል። ይሄ እንደ አንደኛው ማሳሰቢያ ነው። ስምንተኛው ነጥብ ከዚህ በፊት ብዙ ሰዎች የተሸወዱበት አሊያም ደግሞ ከዚህ ዲቪ ሎተሪ ፕሮግራም ቢወጣላቸው እንኳን እድለኛ እንዳይሆኑ ራሳቸውን ያደረጉበት ነገር ዲቪ ቢደርሳቸውም ባይደርሳቸውም ለእያንዳንዱ አመልካች የሚሰጥ የተለየ መለያ ቁጥር አሊያም ደግሞ unique number አለ። ይህንን መለያ ቁጥር በትክክል ባለማስቀመጥ የሚፈጠር ችግር ነው። ዲቪ እንደደረሳችሁና እንዳልደረሳችሁ በሚገለጽበት ወቅት እሱን የምታረጋግጡበት ቁጥር ነው። ይህንን ቁጥር አንደኛ save ማድረግ ይኖርባችኋል፣ ሁለተኛ print out ብታረጉት ይመረጣል። ስለዚህ ይህንን ነገር በትክክል ማስቀመጥ ይኖርባችኋል። ይሄ መለያ ቁጥር ከሌለ መጨረሻ ላይ ዲቪ እንደደረሳችሁና እንዳልደረሳችሁ ማረጋገጥ የምትችሉበት ምንም አይነት መንገድ ስለሌለ ይህንን ቁጥር በትክክል እንድታስቀምጡ ይመከራል። በዘጠነኛ ደረጃ የተቀመጠው የትኩረት ነጥብ ምንድን ነው? እንግዲህ ይህ የዲቪ 2026 ውጤቱ የሚገለጸው የፊታችን በኢትዮጵያ ግንቦት 2017 ነው። በፈረንጆቹ ደግሞ May 2025 ላይ የዲቪ 26 ውጤት ይገለጻል። ስለዚህ በዚህ ፕሮግራም ላይ ዲቪ እንደደረሳችሁና እንዳልደረሳችሁ የምታረጋግጡበት መንገድ dvprogram.state.gov/esc የተሰኘው የነሱ website ላይ ብቻ ነው። ከዚህ ውጭ ያሉ የተለያዩ website ኦች አሊያም ደግሞ notification ኖች እናንተ ደርሷችኋል ብለው በኢሜይል አሊያም ደግሞ በተለያየ social media contact የሚያደርጓችሁ ግለሰቦች ይኖራሉ። ስለዚህ ይሄ በሙሉ የማጭበርበር ስራ ነው የሚሆነው። እድለኝነታችሁን የምታረጋግጡት የተሰጣችሁን መለያ ቁጥር እዚህ website ላይ በሚጠይቀው መንገድ አስገብታችሁ በዛ መንገድ ብቻ እንደሆነ ነው የተገለጸው። ወይም ደግሞ እንደዚህ አይነት ክፍያዎች ክፈሉ ሊሏችሁ ይችላሉ። እነዚህ ሁሉ scammer ኦች ናቸው። ስለዚህ በተቻለ መጠን ዲቪ ፕሮግራም unique number ኣችሁን ያዙ። በራሳቸው website እድለኛ መሆን ያለመሆናችሁን በዚህ መንገድ ብቻ ነው የምታረጋግጡት፣ እንዳትሸወዱ ማለት ነው። ሌላኛው እንግዲህ በ10ኛ ደረጃ ያስቀመጡት የመጨረሻው ነጥብ ዲቪ ደረሳችሁ ማለት ቪዛ ተመታላችሁ ማለት አይደለም ብለዋል። እንግዲህ ከዚህ በፊት ከነበሩ incident ኦች ተነስተው ነው ይህንን ነጥብ ያስቀመጡት። ዲቪ አዘጋጁ አካል የሚያዘጋጀው የቪዛ ቁጥርና የእድለኞቹ ቁጥር አንዳንዴ ላይመጣጠን ይችላል። ይህንን እንዳይመጣጠን የሆነበት ምክንያት ዲቪ ደርሷቸው በተለያየ ምክንያት disqualified የሚደረጉ እድለኞች ይኖራሉ። አንድ በዚህ ምክንያት ነው። ሁለተኛ ሁሌም ቁጥሩ balance አይደለም። የ green card ወይም ደግሞ የቪዛ ቁጥርና የዲቪ ሎተሪ ባለዕጣ እድለኞች ቁጥር ተመጣጣኝ አይደለም። ስለዚህ የመጨረሻ ያስቀመጡት ነጥብ ዲቪ ደርሷቸው ዲቪያቸው fail አረገ የሚል አይነት ነገሮችን ሰምቻለሁ። እናንተም በተለያየ መንገድ ሰምታችሁ ይሆናል፣ ወይም ደግሞ ከ family member ከወዳጆቻችሁ እንዲህ አይነት ነገር ያጋጠማቸው ሰዎች ሊኖሩ ይችላሉ። ስለዚህ ዲቪ ሲደርሳችሁ ዲቪያችሁ የሆነ progress እስኪሄድ ድረስ፣ የሆነ process እስክትጓዙ ድረስ በተቻለ መጠን የራሳችሁ ጉዳይ ቢሆን የተሻለ ነው ተብሎ ይመከራል። 10ኛው ነጥብ ይሄ ነው። በዚህ የዲቪ ፕሮግራም እንደ ቅድመ ሁኔታ ከተቀመጡት ከዚህ በፊት ከነበሩት ነገሮች የተለየ የሚሆነው ተወዳዳሪዎቹ ወይም አመልካቾቹ 12ኛ ክፍል መጨረስ አለባቸው። አሊያም ደግሞ ከዚህ በፊት 10ኛ ክፍል ጨርሰው የተለያዩ በዲፕሎማ ፕሮግራሞች፣ የ level ፕሮግራሞች ተሳታፊ የሆኑ እንደዚህ አይነት ሰርቲፊኬቶች ያሏቸው ሰዎች መሳተፍ ይችላሉ። ከዚህ በተጨማሪ ደግሞ ከ2 ዓመት እስከ 5 ዓመት የሚሆን የስራ ልምድ ቢኖራችሁ፣ ከዚህ በፊት ካልነበሩ ነገሮች መካከል የስራ ልምድ የሚካተት አልነበረም። የስራ ልምድ ቢኖራችሁ ሌላኛው እንደ requirement ያስቀመጡት ነው። ሌላኛው በዚህ ውድድር ላይ ስትሳተፉ ምንም አይነት fictitious አሊያም ደግሞ forgery document ኦችን እንዳትጠቀሙ። እድለኛ ብትሆኑ እንኳን መጨረሻ ላይ investigate ሲደረግ document ኣችሁ ውድቅ ሊሆን የሚችልበት አሊያም ደግሞ እድለኝነታችሁ የሚሰረዝበት አግባብ ስለሚኖር ምንም አይነት forgery document ኦች እንዳትጠቀሙ እንደ ማሳሰቢያ ተቀምጧል። ሌላው እንግዲህ በዚህ ዕጣ ከዲቪ 26 አመልካቾች ወይም ደግሞ እጩዎች መካከል እንዳይሆኑ የተደረጉ ሀገራቶች አሉ። ከነዚህ መካከል ወደ አፍሪካ ስንመጣ ናይጄሪያ ያለችበት፣ ወደ ላቲን ከሄድን ብራዚል።
እና ኮሎምቢያም በዚህ ውድድር ውስጥ እንዳይገቡ ተደርገዋል። እነ ቻይናም የዚህ ውድድር አካል አይደሉም። ካናዳም ከዚህ ውድድር ውጭ ሆናለች። ስለዚህ እነዚህና ሌሎች የተወሰኑ ሀገራቶች ውስጥ የምትኖሩ ዜጎች በዚህ ዲቪ 26 እንዳይሳተፉ የተከለከሉ ሀገራት ናቸው። በመጨረሻ እንግዲህ ከዲቪ 26 ጋር በተያያዘ ከዚህ በፊት በተለያየ immigrant ፕሮግራሞች ወደ United States of America እንዲሄዱ እድል ያላገኙ ሀገራት የተሻለ ኮታ ይሰጣቸዋል የሚል ነገር ተቀምጧል። እነዚህ ሀገራቶች የተሻለ እድል ይኖራቸዋል ማለት ነው። እንግዲህ ዛሬ ያዘጋጀንላችሁ ከዲቪ ጋር የተገናኘው ፕሮግራማችን ይህንን ይመስላል። ሌሎች ከዲቪ 26 ጋር የተገናኙ ጥያቄዎች ካላችሁ፣ ምናልባት አሞላሉም ቸግሯችሁ ከሆነ ሌላ ቪዲዮ እንሰራላችኋለን። የተለያዩ ጥያቄን ሀሳብ ካላችሁ comment section ኑ የእናንተ ነው። የተለያዩ ሀሳብ አስተያየቶችን ልትሰጡን ትችላላችሁ። በዲቪ ሎተሪ እና ሌሎችም ከ travel ጋር በተያያዘ፣ ከጉዞ፣ ከቪዛ እና ከኢሚግሬሽን ጋር በተያያዘ ጥያቄ ካላችሁ የተለያዩ social media link ኦቻችን description box ላይ ያሉ፣ በዛ መንገድም ልታደርሱን ትችላላችሁ። የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁ እናመሰግናለን። Like እና share ብታደርጉ ይሄ ቪዲዮ ብዙዎችን ይጠቅማል ብዬ አስባለሁ። የተለያዩ የሀገር ውስጥና international የበረራ ትኬቶችም ከፈለጋችሁ እንዲሁ ልታናግሩን ትችላላችሁ። አብራችሁን ስለሆናችሁ፣ ስለተወዳጃችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።